ላለፉት 2 ቀናት በክልሉ ብዛ ከተማ ታርጫ የተካሄደ ሲሆን፣ በዚሁም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ ኃላፊና ምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ አቶ አልማው ዘውዴ የፈጠራ ተግባራት ለሀገር ኢኮኖሚ ግንባታና ለዜጎች ሁለንተናዊ ለውጥ የበኩሉን ድርሻ የሚወጣ በመሆኑ ለዘርፉ ትኩረት ተሰጥቶ እየተሰራ ስለመሆኑ አብራርተዋል። በመሆኑም ዘርፉን ለማጠናከርና የፈጠራ ተግባራትን ለማበረታታት በክልሉ ለመጀመሪያ ጊዜ የፈጠራ ስራዎች የሚያሳዩበት አውደ ርዕይ ስለመሆኑም ተናግረዋል።
ይሄ በትምህርቱ ሴክተር ውስጥ ከምናከናውናቸው ተግባራት በአይነትም በይዘትም የተለየ ትርጉም ተሰጥቶ በአገር አቀፍ ደረጃም የሳይንስና የፈጠራ ትምህርቶች በትምህርት ስርዓታችን ውስጥ ልዩ ትርጉም እንዲኖራቸው የማድረጉ ዓላማ ሀገራችንና ክልላችን ብሎም አጠቃላይ በዓለም ደረጃ ላይ የሚኖረን ተጽዕኖ የማድረስ አቅማችን የሚያድግበት ወይም ለውጥ የማምጣት እድላችን የምናሰፋበት ትልቅ እድል ነው። ችግር ፈቺ የሆኑ ምርምሮችንና ፈጠራዎችን አዘጋጅተዋል። እነዚህ ፈጠራዎችን ማገዝና ማስፋት ከተቻለ ቀጣይ የማህበረሰባችንን የኑሮ ሁኔታ በማሻሻል በአጠቃላይ በብዙ መንገድ በመደበኛ አሰራር ስርዓት የምናከናውናቸው ሁኔታዎችን በአጭር ጊዜ ውጤታማ የሆነ ተግባር መፈጸም የሚያስችል አዳዲስ አሰራሮችና ልምምዶችን የበለጠ እንድንለማመድ በማድረግ ወጪን በመቀነስ የተሻሉ ስራዎችን የሚሰሩ ናቸው።
የክልሉ ትምህርት ቢሮ ምክትል ኃላፊ አቶ መርቆስ ቡልቻ በክልሉ ለመጀመሪያ ጊዜ የተዘጋጀው ይህ የፈጠራ አውደ ርዕይ የተማሪዎችና የመምህራን የፈጠራ ስራ ተወዳዳሪና ችግር ፈቺ እንዲሆን ያለመ ስለመሆኑ ተናግረዋል።
የሳይንስና የሂሳብ ትምህርቶችን ትምህርት ቤት ላይ ማጠናከር ነው። የሂሳብና የሳይንስ ትምህርት የሚባሉ STEM የሚባል አሉ። Science፣ technology፣ engineering፣ art፣ mathematics አለ። እነዚህን ትምህርቶች ትምህርት ቤት ላይ ማጠናከር ነው አንዱ ዓላማ። የሳይንስና ፈጠራ አዳዲስ ፈጠራዎችን ማበረታታት ነው። ጥራት ያለ ትምህርት ለዜጎች መስጠት ነው። ቅድም ገልጫለሁ፣ ትምህርትና ተግባር የተቆራኘ መሆኑን በዚህ ፈጠራ በማረጋገጥ ወደፊት በክፍል ውስጥ የምንሰጠው የመማር ማስተማር ሂደት የምንሰጠው ትምህርት በተጨባጭ መሬት ላይ ያለውን የሰውን ልጅ ሕይወት የሚያሻሽል ችግር ፈቺ መሆኑን ማረጋገጥ ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ክህሎትና ቴክኖሎጂ ቢሮ ምክትል ኃላፊና ሳይንስና ፈጠራ ዘርፍ ኃላፊ ወይዘሮ ቤተልሔም ዳንኤል የፈጠራ ስራ ባለቤቶችን ለማበረታታትና ዘርፉ የስራ ዕድልን እንዲፈጥር እንዲሁም ገቢ የሚያስገኝ ስራ መስክ እንዲሆን ቢሮው ልዩ ድጋፍ ያደርጋል ሲሉ ተናግረዋል።
ለጀማሪ ኢኖቬተሮች መነሻ ካፒታል ይሰጣቸዋል። በፌዴራል ደረጃ ይወዳደራሉ፣ ያቀርባሉ። መነሻ የሆነ startup capital ይሰጣቸዋል። ስለዚህ ይሄንን እያሰፉ ወደ ቢዝነስም እየገቡ ራሳቸውን ወደሚችሉበት ደረጃ እንዲደርሱ የኛ ቢሮ በደንብ አድርጎ አስፍቶ ይሰራል።
ያነጋገርናቸው የአውደ ርዕዩ ተሳታፊዎችም አውደ ርዕዩ እርስ በርስ የሚማማሩበትና የፈጠራ ስራዎች ይበልጥ የሚያዳብሩበት ስለመሆኑ ገልጸዋል። የአውደ ርዕዩ ተሳታፊዎች የፈጠራ ስራዎቻቸው ይበልጡን ዳብረው ወደ ተግባር የሚገቡባቸው እንዲሆኑ ቀጣይነት ያለው ስራና ድጋፍ ያስፈልጋልም ብለዋል። በአውደ ርዕዩ ከተሳተፉት ዞኖች ተወካዮችም የፈጠራ ተግባራት ዓለም አሁን ለደረሰችበት ለቴክኖሎጂ ደረጃ ጅማሬው ከትምህርት ቤቶች የተጀመሩ በመሆናቸው ለዚሁ ከትምህርት ቤቶች በመጀመሩ እጅጉ ሊበረታታ የሚገባ ጉዳይ ነው ሲሉ ጠይቀዋል።
እነዚህ በቀጣይ ቢያዙ ቢደገፉ እውነት ትክክለኛ ለሀገሪቱ የሚያበረክቱ ስራዎች ናቸውና እንግዲህ ዓለም ላይ ትልቅ ያየነው ነገር ከትምህርት ቤት ነው የተነሳ ያለው።
እድሉ ከተመቻቸ ከዚህም በላይ መሰራት እንደሚችል ያየንበት አውደ ርዕይ ነው። ልጆቻችንን በአግባቡ ካስተማር፣ ለመምህራን ምቹ ሁኔታዎችን ለፈጠራ እድል ከፈጠርን ከዚህም በላይ ሊፈጠር የሚችል መሆኑን የተገነዘብንበት ነውና በሀገር ደረጃም ተጽዕኖ ሊፈጥሩ የሚችሉ ተማሪዎች፣ መምህራን ሊወጡበት የሚችል ክልል መሆኑን በግልጽ ያሳየ፣ አቅም እንዳለን ያሳየ የሚችል አውደ ርዕይ መሆኑን ተገንዝቤያለሁ።
በተማሪዎችና መምህራን የተሰሩ የፈጠራ ስራዎች ለ2 ቀናት በአውደ ርዕዩ ለእይታ የቀረቡ ሲሆን፣ በዚሁም የላቀ ፈጠራ ባለቤቶች የማበረታቻና እውቅና ተሰጥቶ አውደ ርዕዩ ተጠናቋል።